ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا وبعد. يقول الرسول صلى الله عليه وسلم في حديث رواه الترمذي: سمعت النبي صلى الله عليه وسلم يقول: إن لكل أمة فتنة. ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ለሁሉ ሰው መንገድ የሚስቱበት፣ የሚጠሙበት፣ መስመር የሚስቱበት ነገር አላቸው። ወፊትነቲ ፈተኑበት ትልቁ ፈተና ገንዘብ ነው ይላሉ። እልማል ገንዘብ ምን ያህል ከባድ እንደሆነ፣ ገንዘብን የሚፈታ አብሮ ላይሄዱ ይችላሉ። ማለት ዱንያና አኺራን ሁለቱን አንድ ላይ አጣምሮ መሄድ አይቻልም ማለት ሳይሆን፣ አንዳንድ ሰው ዱንያን የሚፈልግበት ከሆነ፣ ሌላኛው ደግሞ ዲንና ዲንን ብቻ አኺራን አስቦ ከሆነ፣ እነዚህ ሁለት ወገኖች ዳዕዋዎችም ይሁን ማንኛውም የተለያዩ ነገሮች ለስኬት እንደማይበቁ የተለያዩ ቦታዎች ላይ ቁርአን አንስቶልናል። ለምሳሌ ቁጥር ላይ አላህ Subhanahu Wa Ta'ala ሲያነሳ ምን አለ? ያው አንቀጹ ረዘም ይላል፣ ግን ከዛ ውስጥ ሐሳቡን ሶሃቦች ሁድ እንዲህ ሊሆን ቻለ ሲል አላህ ምን አለ? ሚንኩም መን ዩሪዱ ዱንያ ወሚንኩም መን ዩሪዱ الآخرة። ከእናንተ ዱንያን የሚፈልግ አለ፣ ከእናንተ ለዱንያ ብሎ ወዲህ ወዲያ ላይ ታች የሚል፣ ለዱንያ ብሎ የሚታገል የሚዋጋ አለ። ከእናንተ ውስጥ ደግሞ አኺራን አላህ ما كان الله ليذر المؤمنين على ما أنتم عليه ይላቸዋል። እዛው ሱረቱ አሊ ኢምራን ላይ አላህ አማኞችን እናንተ ባላችሁበት ነገር ላይ የሚፈንቱም عليه حتى يميز الخبيث من الطيب፣ ንጹሆቹን ከመጥፎቹ ወይም መጥፎቹን ከንጹሆቹ ሳይ ይላል።
ፈራሁ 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 ያ ረብ ፈረናኝ ፊትህ መቆም ፈራሁ።
እዚህ ላይ ኡሁድ ዘመቻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሶሃቦቻቸውን አማክረው ተወያይተው ጠላት መጥቶብናል፣ መረጃ ደርሶናል፣ ምን ይሻላል፣ ሀገር ውስጥ ሆነን እንከላከል ሲሉ በርካታዎቹ በተለይ ወጣቶቹ ወጣ ብለን መከላከል አለብን፣ ወደ ከተማችን እስኪገቡማ ዝም ማለት የለብንም የሚል አነሱ። ሰለም የአብዛኛውን ድምጽ ተቀብለው ወጡ። የጦር ልብሳቸውን ለብሰው አንዳንዶቹ ያ ረሱላላህ እንደው አስገደድን፣ የማትፈልገው ነገር እንድልቆቹን ሰዎች እንከተላለን፣ እዚህ ሆነን እንዋጋ፣ ከውስጥ ሆነን እንከላከል ሲሏቸው አንድ ነቢይ የጦር ልብስ ለብሰው በሱና በጠላታችን ሰለላሁ ዐለይሂ ወሰለም ከከተማ ወጡ። የጦር ሰራዊታቸውን ኡሁድ አካባቢ ላይ አደራጁ። እዛ ኮረብታ ላይ ጀበል ሩማ የወርዋሪዎች ቦታ ቦታ ካስያዙ በኋላ እዚህ ጋር 50 ቀስት ጥሩ አነጣጥሮ የሚተኩሱ፣ ይህም ቦታ ወጥራችሁ አጥብቃችሁ ያዙ። እኛ ጠላትን አንኮታኩቶ ነው በሬሳው ላይ ስንረማመድ ብታዩ እናንተ በምንም ሂሳብ ይህንን ቦታ ለቃችሁ እንዳትወርዱ፣ አሞራ ሲቀራመተን ብታዩም ቢሆን ይህንን ቦታ እንዳትለቁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከፍተኛ ማስጠንቀቂያ ነው የሰጧቸው። በኋላ አላህ ውጊያው ሲጀምር ለሙስሊሞቹ ድል ሰጣቸው። ሙስሊሞቹን ዕቃቸውን ጥለው እግሬ አውጪኝ አሉ። በየቦታው ሲበታተኑ ሶሃቦች እነሱ ሲሄዱላቸው ምርኳቸው መሰብሰብ ጀመሩ። ተፈተኑ እና ቦታችሁን አትልቀቁ የተባሉትን እንለቃለን ሲሉ የጦር መሪያቸው አሚራቸው በወቅቱ ሰለም አደራ ብለውን የለም ወይ ላ ተብረሁ አማኪነኩም ቦታችሁን አትልቀቁ ሐታ ወለው ሲቀራመቱ ብታይ እንኳን አትልቀቁ ተብለን የለም ወይ እንዴት ይሄንን እናደርጋለን? ከዛ በኋላ የመሪያችን እኛ ሌላው ሳንቲም ምርኮ ሲሰበስብ እኛ ባዶአችን እንገባለን እንዴ እያሉ ቦታውን ሲለቁ በወቅቱ እንግዲህ 10 ሶሃቦች አስሩን ኻሊድ ኢብኑል ወሊድ የሙሽሪኮች የጦር መሪ ነበረና ከጀርባቸው መጥቶ ጥቃት ሰንዝሮ ያን ቦታ ቀዶ ወደ ሙስሊሞች ሲገባ ሙስሊሞች ሩጫ ተጀመረ። ነቢያችን ሰለላሁ ዐለይሂ ወሰለም ጥለዋቸው 9 10 የማይሞሉ ሰዎች ነበሩ በሰዓቱ የነበረው። አብዱላህ ኢብኑ መስዑድ ምን ይላል? يجهزون على جرح المشركين ይላል። ሴቶች ከነቢያችን ሰለላሁ ዐለይሂ ወሰለም ጋር አብረው ዘመቻ ወጥተው ነበረ። እርምጃ እየወሰዱባቸው እየገደሏቸው ሲሄዱ ያልሞቱትን ይገድሏቸውና ይጨርሷቸው የነበሩ ሴቶች ነበሩ። የዛን ቀን ይላል ታዲያ يريد الدنيا እንደው በዛን ሰዓት እኔ ብምል ከእኛ ውስጥ ዱንያ የሚፈልግ አንድም ሰው የለም ብል መሀል ላይ እውን የሚሆን ይመስለኝ። من يريد الدنيا ومنكم من يريد الآخرة፣ ከእናንተ ዱንያን የሚፈልግ አለ፣ ከእናንተ አኺራን የሚፈልግ አለ የሚለውን አላህ Subhanahu Wa Ta'ala ሽሪኮቹ እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ሶሐቦች ነቢን ሲቃረኑ፣ የነቢን ትእዛዝ ሲጥሱ፣ ነቢያችን ሰለላሁ ዐለይሂ ወሰለም ዘጠኝ መጥተው ነቢያችን ላይ ጥቃት ሊሰነዝሩ ሙሐመድን ብቻውን አገኘነው ብለው ሲመጡ ነቢያችን ረሂመላሁ ረጁለን ረበሁ መዐና እነዚህ ሙሻሉ እነዛን የነበሩትን ዘጠኝ ሰዎችን አነሳሱ። ከዛ ሰባቱ ተገደሉ ይላል። እንግዲህ በሰዓቱ የቀሩት ነቢ በሰዓቱ የሐምዛ ሆዱ ሁሉ ተሰንጥቆ ሂንድ ጉበቱን አውጥታ የበላችበት ሰዓት ነበረ። መጀመሪያ ድል አግኝተው ነበር። በኋላ ይህንን ነው አንስቶታል። ወለቀድ ሰደቀኩሙላሁ ወዐደሁ፣ አላህ ቃሉን በእርግጥ አረጋገጠላችሁ። ኢዝ ተሑሱነሁም ሐታ ኢዛ ፈሽልቱም፣ እናንተ ሐታ ኢዛ ፈሽልቱም እናንተ በተሳነፋችሁ ጊዜ እንግዲህ ስትፍረከረኩና የመልእክተኛውን ትእዛዝ በምትጥሱበት ወቅት ወዐሰይቱም ሚን ባዕድ ማ አራኩም ማ ትሒቡን የምትወዱትን ነገር ያን ጊዜ እንግዲህ የጠላትን ጡጫ እንድትቀምሱ አደረጋችሁ። ለምን አለ ሚንኩም መን ዩሪዱ ዱንያ ወሚንኩም መን ዩሪዱ ثم صرفكم عنهم ليبتليكم አለ። ከዚያ በኋላ እንግዲህ አላህ Subhanahu Wa Ta'ala ምን አደረገ? እናንተ ሳችኋል። ወለቀድ አፋ አንኩም ስለሰራችሁት ይቅር ብሏችኋል። ወላሁ ዙ ፈድሊን አለል ሙእሚኒን አላህ በምእመናኖች ላይ የችሮታ ባለቤት ነው ይላል። የነበሩበትን ተጨባጭ ነው። ኢብኑ መስዑድ ሁላችንም እንደ አኺራን ፈልገን ለአኺራ ብለን ምንሰራ ይመስለን ነበረ። ነገር ግን አላህ ይሄን ቁርአን በአንድ ግንባር ተሰልፈናል ማለት ነው። እና በጣም ነው የተሰማኝ በወቅቱ ነው የሚለው።
ፈራሁ ፈራ አንተን መገናኘት ፊት
ነው ነገር ትልቅ ፊትና ነው። አንዳንድ ሰዎች እዚህ ላይ ቆም ብሎ ማሰብ ያለባቸው የዲን እንቅስቃሴዎች፣ የተለያዩ ስራዎች በሚሰሩበት ሰዓት በየአቅጣጫው ሊመጡ ሊተሙ ይችላሉ ወደዛ። ነገር ግን አላህ Subhanahu Wa Ta'ala እንዲህ አይነቱ ሰዓት ላይ የተለያዩ ፊትናዎችን በማምጣት እና በሃይማኖቱ ለመነገድ የሚፈልጉ ሰዎችን ይለይበታል። እዚህ ቦታ ላይ ከእናንተ ዱንያ ሱሐቦች እንግዲህ በዛ ወርቃማ ዘመን ትውልድ ማለት እኔ ያለሁበት ነው ብለዋል። ከዛ የሚቀጥለው ነው፣ ከዛ የሚቀጥለው ነው ብሎ ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። ከሱሐቦች መካከል ኢብኑ መስዑድ እንደጠረጠረው ብምል እንደ እውነቴን ምንም መሀል ላይ ጠብ የሚል አይመስለኝም፣ እርግጠኛ ሆኜ ነበረ የነበረኝ confidence ይላል። ታዲያ በዛ ዘመን ላይ እናንተ መካከል አኺራን የሚፈልግ አለ ብሎ አላህ ካስቀመጠ فما بالنا اليوم ዛሬ ያለነው እኛ ሙስሊሞች ምን እንላለን? በተለይ የተለያዩ እንቅስቃሴዎችን ለመርዳት ዲኑን ለመኸደም ሲያውለው፣ ሌላው ደግሞ ለራሱ መተዳደሪያ ሊያደርገው ይችላል። የራሱን ህይወት ሊመራበት ሰበ የሚበላበትና ከዛ የራሱን ህይወት የሚያደራበት አጋጣሚ ሊሆን ይችላል። እንዲህ አይነት ነገሮች ላይ ብዙ ጊዜ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ለየህዝቡ ሁሉ ፈተና አለው። እንግዲህ የሚፈተንበት፣ የሚወድቅበት፣ የሚጠምበት፣ መስመር የሚስትበት ነገር አለ። ወፊትነቱ ኡመቲ አልማል ገንዘብ እንግዲህ እንደው አንድ ወቅት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሱብሂ ሰላት ላይ ሶሐቦች ተኮልኩለው መስጂዱን ግጥም አድርገው ሞሉት። ዘቢ ገንዘብ ይዘው መምጣቱን ጠርጥራችኋል፣ ሰምታችኋል መሰለኝ፣ ለዛ ይሆናል አሏቸው ነቢያችን። ግድ የለም ተመኙ፣ የፈለጋችሁትን ታገኛላችሁ ግን ለተከታዮች ያሉ ወላኪን አኽሻ عليكم أن تبسط الدنيا عليكم እኔ ምፈራው ዱንያ በእናንተ ላይ ተዘርግታ ከማ ቡሲጠት አላ እናንተም ላይ ክፍትና ፈተናፈሱሃ ዱንያን ስትሽቀዳደሙ ልክ ከማ ተናፈሱሃ እነሱ እንደተሽቀዳደሙ ፈቱህሊከኩም ከማ አህለከቱም እነሱ እንዳጠፋቸው እኔ ድህነትን አልፈራም፣ የሚያስፈራኝ ዱንያ ሲከፈት ነው። ገንዘብ ከየአቅጣጫው ሲመጣ ይዟችሁ ሊሄድ ይችላል ይላሉ።
ፈራሁ ያ ረብ ፈራሁ አንተን መገናኘት
እንግዲህ እዚህ ቦታ ላይ ቆም ብለን ማሰብ ያለብን የገንዘብ ፊትና በየአቅጣጫው ይመጣል። ብዙ ሰዎች የሰዎችን ኪስ ሊያራቁቱ ይችላሉ። በመጀመሪያ ደረጃ አንዳንድ ጊዜ ቆም ብለን ማሰብ አለብን። የምንሰራው ስራ እውነት ሊላህ ነው ወይስ የዲን እንቅስቃሴዎች ላይ በቃ ህይወቱን completely እዛ ላይ ይመሰርትና ከዚያ መውጣት ያቅተዋል። ስለዚህ ያ ነገር የተሳሳተ ቢሆን እንኳን ቅልቅል የሚልበት ስለሚመስለው ሁል ጊዜ ያ ነገር እንዳለ ቢቀጥልና የሱ ህይወት እንጀራው ሌላ አገር እየጠፋ የተለያዩ ነገሮች የሱ ግን የራሱ ኑሮ በዛ ላይ ስለተመሰረተ ያ ነገር ብልሽሽት ብሎ የሱ ኑሮ ብቻ የሱ ኪስ ባይጎል የሱ ኑሮ ባይጎልበት በጣም ከባድ ነገር ስለሆነ ሁላችንም እንድንጠነቀቀው ለማለት ነው። የገንዘብ ፊትና ከባድ ነው። አላህ ገንዘብን እንደኛ መፈተኛ። ሌላው ሐዲስ ላይ እንኳን ብንመለከት ነቢያችን ሰለላሁ ዐለይሂ ወሰለም ኡመቱ የዓለም ህዝቦች በሙሉ በእናንተ ላይ ይጠራራሉ።
ተጠራርተው ልክ ላይ እንደሚረባረቡትና እንደሚጠራሩት እናንተ ላይ የዓለም ህዝቦች ይጠራሩባቸዋል አሏቸው። ምንድነው ምክንያቱ ያ ረሱላላህ? ቁጥራችን አንሶ የሚያግበሰብሰው ግብስባስ ናችሁ። አላህ ከእናንተ ልብ ውስጥ ምን ያወጣል? ከጠላቶቻችሁ ደግሞ ውሃንን ይጥልባቸዋል በልቦቻችሁ ውስጥ አሉ። ውሃን ምንድነው ያ ረሱላላህ ሲሏቸው حب الدنيا وكراهية الموت፣ ዱንያን መውደድ ሞትን መጥላት። ምንም የምንሰራቸው ስራዎች ዱንያ ላይ ሙጥኝ ካልንና በዲን ሽፋን የምናደርገው እንቅስቃሴ በሙሉ ዱንያን ፍለጋ ከሆነ ወላሂ ዱንያን በዲን ሽፋን አድርጎ የሚያንቀሳቅሱ ሰዎችን ለውርደት ይዳርጋቸዋል እንጂ ለስኬት አያበቃቸውም። እዚህም ቦታ ላይ የተነሳው ጠላትን ይሾምባቸዋል። እንግዲህ እንደተነሳው ዱንያን ትወዳላችሁ፣ ሞትን ትጠላላችሁ። ሌላ ሪዋያ ላይ እንደውም እናንተ በወለድ ስትሻሻጡ፣ የከብት ጅራት ስትከተሉ አላህ ውርደትን ያከናንባቸዋል፣ ወደ ዲናችሁ እስክትመለሱ ነው ያለው።
ፈራሁ እኔስ ፈራሁ አንተን መገናኘት ፊትህ መቆም ፈራሁ።
ማወቅ ያለብን ቆም ብለን ዲን እንቅስቃሴ ውስጥ ሲባል ሁሉ ሰው አንድ አይነት ሊመስለንና ሁሉንም በአንድ ሂሳብ ወስደን በተለይ አመራር ላይ ያለን ሰዎች እነማን በዚህ በዲን እንቅስቃሴ ዱንያን ለማጥመድ ወደዚያ እንደተጠጉ፣ እነማን ደግሞ በኢኽላስ ላይ ያለን ሰዎች በዱንያ ጉዳይ ላይ ምንድነው የሰዎች ዓላማ፣ እዚህ ነገር ላይ የተሰበሰቡት ሰዎች ሀደፋይስ ደግሞ ገንዘብን ለመሰብሰብ ነው የሚለውን ቆም ብሎ ማስተዋል ያስፈልጋል። እዚህ ላይ ነገሌ ገንዘብን ፈልገው ነው፣ ነገሌ ወይም አኺራ ሰራው ስራ በተቻለ መጠን ከገንዘብ ጋር የተነካካ ነው ያልተነካካ ነው፣ ምን አይነት ነው፣ እንዴት ነው የሚለውን በደንብ እንድናስተውል ለማለት ነው። ከሚደክሙት ሰዎች ያድርገን። አላህ አኺራን የሚፈልጉ ሰዎችን እንሰጣቸዋለን ብለዋል። ዱንያን የሚፈልጉትን ሰዎች من كان يريد የሚያሳድድ ሰው ካለ ነው عجلنا له فيها ما نشاء لمن نريد ያለው፣ የፈለግነውን ለምንፈልገው ሰው። ከዛ በኋላ ግን ጀሃነብን መግቢያ የተዋረደ ሲሆን እናስገባዋለን ብሎ አስቀምጧል። ህልማችን ሐሳባችን ሁሉ መሆን ያለበት በምንሰራው ስራ አኺራ ነው። አገቡት ሐዲስ ላይ من كانت الآخرة همه አሉ፣ ሐሳብ ጭንቀቱ አኺራ የሆነለት ሰው جعل الله غناه في قلبه ሀብቱን በልቡ ያደርግለታል። وأتته الدنيا ዱንያ ትመጣዋለች፣ وهي راغمة ተዋርዳ። ومن كانت الدنيا همه በቃ ዲኑን ሽጦ በዲኑም በምኑም ገንዘብ ብቻ ማሳደድና ሐሳብ ጭንቀቱ ዱንያ የሆነ ሰው جعل الله فقره بين عينيه፣ جعل الله فقره بين عينيه ማለት በሁለት አይኖቹ መካከል ድህነትን ሁሌ ኪሱ ቢሞላ እንኳን ድህነትን ነው አላህ የሚያሳየው። ድህነትን እንዲፈራ እንዲጨነቅ ያደርግ ሰው ولم يأته من الدنيا إلا ما قدر له ከዱንያ የተጻፈለት እንጂ ሌላ አይሆንም። ስለዚህ እዚህ ማሰብ ያለብን ትኩረታችንን ሙሉ በሙሉ ወደ አላህ ነው። ዱንያን ስንንቃት ትመጣለች። የሐቂቃ የዱንያ ማግኛ መንገድ ራሱ ያን ጊዜ ዱንያ ራሱ ተንበርክካ ተዋርዳ ወደኛ ትመጣለች። አላህ ለአኺራ ከሚሰሩ ለዲናቸው ከሚተጉ በዲናቸው ሰዎች ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።